ከሰዎች ጋር ስትሆን የበለጠ ተደማጭ መሆን ትፈልጋለህ? የምትናገረውን በጥሞና እንዲያደምጡ ከፈለክ ይህን ሚስጥር ተጠቀም። 50 Cent ገጠመኙን ይናገራል። ብሩስ ዊልስን የተዋወቅኩት Step Up የሚለውን ፊልም ለመስራት የተገናኘን ጊዜ ነው። አንድ ቀን ማታ የፊልሙ አባላት እራት ለመብላት ተሰብስበን ወጣን። እኔና ብሩስ በአንድ ጠረጴዛ ዙሪያ ነበር የተቀመጥነው። በርካታ ሰዎች እየመጡ ለብሩስ አድናቆታቸውን ይገልጹለታል። ድንገት አንድ ነገር ትኩረቴን ሳበው። ሁሉም ሰዎች ብሩስን ሲያናግሩ ወደ እሱ ጠጋ ብለው ነው። ከሩቅ ለሚያይ ሰው ልክ እንደ ንጉስ ጎንበስ ብለው ሰላምታ እየሰጡት ይመስላል። እሱም ሲያናግራቸው ድምፁን ቀንሶ ነው። እራት ከበላም በኋላ ብሩስ ወደ ሆቴሉ አብረን እንድንሄድ ጋበዘኝ። ሆቴል ደርሰን ስንጨዋወት አወራሩ ከቅድሙ ተለየብኝና ይህን ጥያቄ ጠየቅኩት። አሁን ስታወራ ፈታ ብለህ ነው፣ ድምፅህን በደንብ ይሰማል። ታዲያ ለምንድን ነው ቅድም እራት ስንበላ ድምፅህን ዝቅ አድርገህ ስታወራ የነበረው? የብሩስ መልስ ከዛ በኋላ በስራ ህይወት የምጠቀምበትን ትልቅ ትምህርት አስተማረኝ። ብሩስ እንዲህ ብሎ ነበር የመለሰልኝ። ይህ ለበርካታ ዓመታት የጠቀመኝ ታክቲክ ነው። ሰዎች በተሰበሰቡበት ቦታ ሁሉም ሰው ለመደመጥ ይቸኩላል፣ ጮክ ብሎ ያወራል። ሚስጥሩ የሚሰራው ይህን ጊዜ ነው። ሁሉም ሰው ሲንጫጫ አንተ በተራህ ረጋ ብለህ ድምፅህን ዝቅ አድርገህ ተናገር። ይሄኔ ሁሉም ለማድመጥ ወደ አንተ ይጠጋሉ። Unconsciously ሳያስቡት ጸጥ ረጭ ብለው ያደምጡሃል። Body language ኣቸውም ሁሉም ለአንተ ታዛዥ እንደሆኑ ያደርጋቸዋል። ስለዚህ አንተም ከጓደኞችህ ጋር በምትገናኝበት ወቅት፣ በስራ ቦታ ስብሰባ ሲኖርብህ፣ በቤተሰብ ፕሮግራም ላይ ይህን ዘዴ ተጠቀም። እመነኝ፣ ትኩረታቸውን መሳብ ትጀምራለህ። ሳያስቡት ሁሉም በአንተ ዙሪያ ተሰብስበው ታገኛቸዋለህ። ስትናገር አትጩህ፣ ይልቅ ድምፅህን ዝቅ አድርገህ ተናገር። ትኩረታቸውን ለመሳብ ብለህ ብዙ አታውራ፣ ነገር አታስረዝም። ይልቅ ቁጥብ ሁን፣ ሐሳብህን አሳጥረህ ተናገር። ያን ጊዜ ተደማጭ ትሆናለህ። ያን ጊዜ ተሰሚ ትሆናለህ። ሁሉም አንተን ለማድመጥ ጸጥ ረጭ ብለው ታገኛቸዋለህ።
ዘንድ ለመከበር እነዚህን አድርግ።
በሰዎች ዘንድ ለመከበር እነዚህን አድርግ እየተባልክ ነው bro፣ ስማ እስኪ።
ልታይ ልታይ አትበል። ላሸነፈው ሁሉ አትዝፈን። በየቦታው ገንዘብህን አታባክን። ድንበርህን አታስደፍር። ከባለጌዎች ጋር አትቀመጥ። ቀልድና ፌዝ አታብዛ። ለሁሉ ነገር ማብራሪያ አትስጥ። ሁሉ ነገርህን አታሳይ። ምስጢርህን አታባክን። ሰዎችን አክብር። ሰው ቤት እግር አታብዛ። ራስህን ማጣጣል አቁም። ሳትጠየቅ ምክር ለመስጠት አትቸኩል። በልክ ብላ ሆዳም አትሁን። በጣም እንወዳችኋለን። ተባረኩ።
ባያደርግህ እንኳን ከድህነት ያስወጣሃል። ይህን መጽሐፍ አንብበው። በጥንታዊት ባቢሎን አርካድ የተባለ ባለጸጋ ሰው ነበር። አንድ ቀን የልጅነት አብሮ አደግ ጓደኞቹ ይመጡና አርካድን እንዲህ ብለው ይጠይቁታል። ከልጅነት ጀምሮ ተመሳሳይ ትምህርት ተምረን ነው ያደግነው። አሁን ላይ አንተ የባቢሎን ሀብታም ሆነሃል። እኛ ግን ቤተሰቦቻችንን እንኳን መመገብ አቅቶን በድህነት ነው ያለነው። ልዩነታችን ምንድን ነው? እባክህን የሀብትህን ሚስጥር ንገረን ብለው ለመኑት። አርካድም ሀብታም የሆነበትን ሚስጥር በዝርዝር ለጓደኞቹ አስረዳቸው። ይህን ሚስጥር ማወቅ ከፈለክ The Richest Man in Babylon የሚለውን መጽሐፍ አንብብ። ለዛሬ ከመጽሐፉ ያገኘሁትን አንድ ምክር ልንገርህ። ወጪህን መቆጣጠር ካልቻልክ መቼም ቢሆን ከድህነት አትወጣም። ገንዘብ ነው ገንዘብን የሚያመጣው። ስለዚህ pay yourself first። ደሞዝ እንደተቀበልክ ቀድመህ ለራስህ ክፈል። የቤት ኪራይን ሆነ አስቤዛ ከመክፈልህ በፊት የተወሰነ ገንዘብ ቀንሰህ ቆጥብ። ቢያንስ በትንሹ ከደሞዝህ 10% ቆጥብ። ምንም ወጪ ቢበዛብህ ይህን ቁጠባህን በፍጹም እንዳትነካው። ራቅ አድርገህ አስቀምጠው። ያንተ ገንዘብ እንዳልሆነ አስበው። ኑሮህን እንደምንም ብለህ በቀሪው ገንዘብ አቻችለህ ኑር። የመጀመሪያው step ቁጠባ።
Construction ላይ ኤክስካቫተሮችን ተመልክታችሁ ከሆነ እያወጡ ክረምት ላይ specially ሲቸገሩ በጣም ዝናብ ሲዘንብ ምን ይሆናል? ኤክስካቫተሩ የሚያወጣውን ነገር ድፍድፍ ይልበትና ቢያራግፈው እንኳን አልነሳ ይላል። ያኔ ምን ያደርጋሉ? ትንሽዬ አካፋ ያመጡና በአካፋ ያወጡና ስራውን ይቀጥላል። አካፋ በጣም ትንሽ ነች። በ100 ብሮች ወይ በ200 ብር ልታገኙት የምትችሉት ነው። ያኛው ደግሞ በሚሊየን የሚሸጥ ነገር፣ ነገር ግን ያቺ አካፋ ባትኖር ኖሮ ያንን ትልቅ ስራ መስራት አይችልም። ሁልጊዜ ትንሽ ነኝ የሚባል ነገር የለም። ለትልቅ ነገር ትንሽ እንኳን ብትሆኑ ታስፈልጋላችሁ። ያላችሁ አካፋ የምታህል potential እንኳን ብትኖር እሷን ስራ ላይ አውሏት። ትልቁን ነገር ማንቀሳቀስ ትችላላችሁ።
ጌታዬ ደከመኝ፣ አቃተኝ። እንዲህ ያለ ከባድ ጊዜን አሳልፌ የማወቅ አይመስለኝም። ጌታዬ፣ አሁን ያለሁበት ሁኔታ ከበደኝ፣ ልቤም ደከመ። አላህዬ ቀለል አድርግልኝ፣ ያ ረቢ በረድ አድርግልኝ፣ ልቤንም አስክንልኝ።
ርቤ ቸገረኝ ብሎ መናገር እንደሱ አይነት መራራ አይቼ አላቅም። አደራህን ቸገረኝ ብሎ የመጣን አካል ከቻልክ ፈጽምለት፣ አልቻልክም ዱዓ አርግለት። አልቻልክም አላህ ወይ እኔ እንደሰተርከኝ ደግሞ እሱንም ሰትረው ዱዓ አርግለት። አልቻልክም ሞራሉ እንዳትነካው፣ ሞራሉ እንዳትነካው። አላህ ያንተን ሞራል ይነካል። የሚስኪን ሞራል የነካ ሰው አላህ የእሱን ሞራል ይነካዋል። የበሽተኛ ሞራል፣ የደካማዎች ሞራል፣ የድሃዎች ሞራል የነካ ሰው አላህ የእሱን ሞራል ይነካዋል።
ሰዎች ያንተን ምንነት ሳይረዱ ህይወትህን በብዙ መንገድ ይተረጉሙታል። ዝምታህን በፍርሃት፣ መልካምነትህን በሞኝነት። ወዳጄ፣ ተናጋሪ ሁሉ አዋቂ አይደለም፣ ዝም ያለ ሁሉ ሞኝ አይደለም። ብትወደኝም ብትጠላኝም ሁለቱም ይመቸኛል። ምክንያቱም ብትወደኝ ልብ ውስጥ ነኝ፣ ብትጠላኝ ደግሞ ጭንቅላት ውስጥ ነኝ። ስለዚህ ሁለቱም ይመቸኛል።
ወንድም ጥላ፣ እኔና አንቺን ማን እንደሚያስቀን እኔ ልንገርሽ። ጀለሳችን አይደል ያኔ ፈላ የነበረው አሁን አድጎ freak የሆነውን ልጅ አይደል፣ ቤተሰቦቻችንም አይደል። ከጊዜ በኋላ የመጣብን ችግርና ጭንቀት ነው ያራዳ ልጅ እንደዚህ የሚያስንቀን፣ እንዲህ አውርዶ ሰው ፊት የሚያሳየን ጭንቀታችንና ችግራችን፣ ይሄ ማጣታችን ማለት ነው። አንድ ቀን እኮ ይቀየራል። የአራዳ ልጅ የሸጠረህን ግን እንዳትረሳ። ቀናችን ሲመጣ አናቱ ላይ ነው የምንወጣው። ያው ከፊት መሰለፋችን አይቀር። አንቺ ብቻ በርቺ፣ እኔም እበረታልሻለሁ ወንድሜ። ሁለታችንም አንድ ቀን ይዘንብልናል። እሺ እንዳታስቢ።
ህፃናት የማይደርሱበት ቦታ መድኃኒት ይቀመጥ የለ ነካክተው እንዳይጎዱ። አየህ፣ አሁን ደስታህን ሰይጣን የሚደርስበት ቦታ ማስቀመጥ የለብህም። ነክቶት እንዳይጎዳ ሳይሆን አንተን እንዳይጎዳ። ደስታህን እኮ የሆነ መኪና ላይ ካረክ የተጋጨህ ቀን ዓለም ነው የሚደፋብህ። ደስታህን የሆነ ሰውዬ ፊት ላይ ካረክ ፊቱን ያስረዘመለት አለቀ። ደስታህን ለቃቅምና እረፍትህን ለቃቅምና መስቀሉ ላይ ሰካው።
Busy ነኝ ይላል። ለወንድሙ busy የሚሆን ሰው አለ። ሄዶ አሸት አሸት አድርጎት ሐኪም ቤት ወስዶ treat አድርጎት ማድረግ ሲገባው ለመዘየር የሚቸገር አለ። Busy ነኝ ይላል። ይሄ አሁን ዱንያ ይሄን ነው የምንቀናበት። እኛ ሰውን በትክክለኛ የምንቀናበት ሰው ማን ነው? እንደው ስንት ቀን ይሄን መስጊድ የሰራ ሰው ቀንተንበታል? ስንት ሰው ሰዎችን ያዳነ ሰው የቀናንበት ሰው አለ? የለም። የኛ ቅናታችን ምንድን ነው? አስፋልት ዳር ስናይ 2021 መኪና የያዘ ሰው ካየ በቃ ከላይ አይቀረን፣ ጎማ አይቀረን፣ ስፖኪዮ አይቀረን፣ እሱን ነው የምናየው።
የምትወዷቸውን ሰዎች ምን ያህል ወይንም እስከ ምን መስዋዕት ድረስ እንደምትወዷቸው አስባችሁ ታውቃላችሁ? ምቾታችሁ እስኪነሳ ወይም በትርፍ ጊዜያችሁ አለሁልህ ለመባባል ወይስ እንዴት? የወደዳችኋቸው ለምን እንደሆነ አስባችሁበታል? ስለማይጎረብጡ?
መተማመንን በተመለከተ ብዙ ሰዎች ጥያቄ ይጠይቃሉ። ለምንድን ነው በራሴ የማልተማመነው? ለምንድን ነው እንደ ማንኛውም ሰው ወጥቼ የፈለግኩትን ነገር አከናውኜ ውጤት አምጥቼ በራሴ የማልኮራው? ለምንድን ነው በራሴ የማልተማመነው ይላሉ። በሁለት መንገድ ማየት እንችላለን። በራስ መተማመን ማጣት ባልተገባ መንገድ የሚረዱ ሰዎች አሉ። የእውነት በራስ መተማመን ማጣት የሚያስቸግራቸው ሰዎች አሉ። ሶስት መፍትሄዎችን እንሰጣችኋለን። አንደኛው ሰዎች በራስ መተማመን ያጡ የሚመስላቸው ወይም በትክክል የሚያጡት በአንድ ነገር ምክንያት ነው። አንደኛው ምክንያት አዲስ ነገር ለመጀመር ስንነሳ፣ ከዚህ በፊት ሞክረነው የማናውቀውን ነገር ስንሞክር፣ ገንብተነው የማናውቀውን ቢዝነስ ለመገንባት ስንነሳ፣ ሄደን የማናውቅበት ሀገር ለመሄድ ስናስብ፣ ወይም ምናልባት ሚስት ካላገባን፣ ባል ካላገባን፣ ልጆች ካልወለድን ትዳር ለመያዝ ስንነሳ፣ ልጆች ወልደን ከዚህ በፊት ባልኖርንበት የአኗኗር አይነት ውስጥ ለመግባት ራሳችንን ስንሰጥ የሚሰማን አዲስ እንግዳ የሆነ ስሜት አለ። አንድ ሰው ከዚህ በፊት ኖሮት የማያውቀውን ኑሮ ለመኖር ሲነሳ፣ ወደ አኖን ሲንቀሳቀስ ሰላማዊ ስሜት አይደለም የሚሰማው፣ የሆነ ፍርሃት ፍርሃት የሚል ስሜት ይሰማዋል። ይሄ በነገራችን ላይ ያልተሰማው የሰው ልጅ በምድር ላይ የለም። አዲስ ነገር ለመስራት ተነሱ። ተጉዛችሁ የማታውቁበትን መንገድ ለመጓዝ ተነሱ። ሆናችሁት የማታውቁትን ሰው ለመሆን ተነሱ። አትጠራጠሩ፣ ትፈራላችሁ። ፍርሃቱ ምን ያህል ረጅም ጊዜ ይቆያል፣ በምን ያህል አጭር ጊዜ ይቀጫል፣ እንደየሰው አያያዝ የሚለያይ ሆኖ ግን አዲስ ነገር ለመገንባት የሚነሳ ሰው ሁሉ እንግዳ የሆነ የፍርሃት አይነት ስሜት ይሰማዋል። አንዳንድ ሰዎች በራስ መተማመን ስሜት የለኝም የሚሉት ይሄ ስሜት ሲሰማቸው ነው። አሁን እንግዲህ ከሁለት ምርጫ አንዱ ብቻ ነው ይሄ ሰው ያለው። አዲሱን አኗኗር ከነፍርሃቱ ለመቀጠል ትፈልጋለህ ወይስ ፈርተህ ትመለሳለህ ነው። ይሄ ስሜት አይነተኛ ስለሆነ፣ አዲስ ነገር ለሚጀምሩ ሰዎች ሁሉ አይነተኛ ስለሆነ፣ ለሁሉ ሰው የሚሆን ስሜት ስለሆነ ትተነው እንመለስ ያ ስሜት እንዳይሰማን፣ ወይስ ስሜቱ እየሰማን እንቀጥልና ውጤት እያገኘን ስንሄድ ስሜቱ ይጥፋ ነው ትልቁ ጥያቄ። እንዲህ አይነት ስሜት የተሰማችሁ ከሆነ በራስ መተማመኑ ቁጭ ብዬ ሳስበው የሚሰማኝ ስሜት ነው ብሎ የሚያስብ ሰው ነህ ማለት ነው። ምን ማለት ነው? በሌላ አነጋገር በራስ መተማመን የሚመጣው በመስራት፣ ልክ ጡንቻ እንደሚገነባው ቁጭ ብለን አስበን አቅደን በማንነታችን ውስጥ የምንገነባው pattern ነው እንጂ ዝም ብለን ከመሬት ተነስተን ቁጭ ብለን ስናስብ የሚሰማ ስሜት አይደለም። ለምን እንደሆነ ምክንያቱ ልንገርህ። አንድ ስሙን ጠቅሰህ ልትነግረኝ የምችለው የምታውቀው ሰው ካለና እንትና እኮ አስተማማኝ ሰው ነው፣ በጣም እተማመንበታለሁ የምትለኝ ከሆነ፣ ያን ሰው የምትተማመንበት ምክንያት ምንድን ነው ብዬ ስጠይቅ የምትነግረኝ ነገር አለ ካለፈው ጊዜ ውስጥ። ይገርማል፣ ከዚህ በፊት እንዲህ አይነት ነገር ገጥሞኝ ከእንዲህ አይነት ችግር ውስጥ አውጥቶኛል፣ risk ውስጥ ገብቶ ነው ከዛ ያወጣኝ ብለህ ትነግረኛለህ። ስለዚህ ያን ሰው የተማመንክበት ምክንያት በተግባር አረጋግጦ ያሳየ የሆነ ባህሪ አለ ማለት ነው።
Do you not get the concept?
አላህ የሚነሳውም አላህ፣ ከሰጠንም ከነሳንም በምክንያት ነውና መቼም ቢሆን ለወቀሳ ፊትህን እንዳታዞር ወደ አላህ። አላህ አይወቀስም ሐቢቢ።
በጣም ጥሩ ናቸው። በቃ ህይወት እንዴት እንደሚኖር ያሳዩናል፣ ደግነት ያስተምሩናል። በጣም ብዙ ማናውቃቸውን ነገሮች በህይወታችን አስተምረውን ግን እኛ መሆን አይችሉም ወይ እኛ የነሱ መሆን አንችልም። በቃ በጣም ጥሩ ሰዎች ናቸው። ሁለተኛን አይተህ አታውቅም እንደሱ አይነት ሰዎች። እነዛ ሰዎች ደግሞ ምናልባት እንዴት እንደሚኖር አስተምረው ሊሄዱ ነው የመጡት ማለት ነው። ምናልባት ጥሩነትን ጥግ በደንብ እንድታየውና አንተ ደግሞ ለሰዎች ያን ነገር እንድታደርግ፣ ለልጅህ እንድታስተምር፣ እግዚአብሔር በጥሩ ነገር ሲያስተምር
ይላል መሰለ፣ ካብ ሰብ ዝደሊ ከም ሰፍኢ ይበሊ። ከሰው የምትጠብቅ ከሆነ እንደ ሰፌድ ታረጃለህ ማለት ነው። በጣም ከሰው አትጠብቅ፣ በጣም ሰው ላይ አትደገፍ፣ በጣም ሰውን አታፍቅር፣ በጣምም በሰው ተስፋ አታድርግ። በጣም ተስፋ ያደረግከው ነገር በጣም ይጎዳል።
Thing that you lose is a loss. Sometimes it's just because something better is waiting for you. Remember that.
አንዳንድ ነገሮች በህይወታችን ውስጥ እንደ ህልም ናቸው። መቼ እንደጀመሩና መቼ እንዳለቁ አናውቅም። ልክ እንሁን ልክ አንሁን ሳንረዳ አበቃ እንባባላለን።
በብቸኝነት ውስጥ ሰላም የሚሰማኝ ሰው ነኝ። ሰው በተሰበሰበበት መሃል ብቻዬን ልታገኙኝ ትችላላችሁ። ማሽቃበጥ አልችልም፣ ወይም ያልሆንኩትን ሆኜ መቆም አልችልም። አይናፋር ወይም ፈሪ ሆኜም አይደለም። ስለ ሰው ማውራት የለም፣ ጫጫታ የለም፣ ሰላም ብቻ።
ጠዋት ከልጆች ጋር ውጭ ይጫወታለሁ። የሆነች ሰርቪስ ቤት አለች ራሴ የሰራኋት።
የዛ ሰዓት ስንት ልጆች ናቸው?
ሶስት ናቸው። ግቢ ውስጥ እየተጫወትን ባለቤቴ ወጥታ የሆነ ቦታ ደርሳ ስትመለስ እያየኋት ነበር። እኔ እየተጫወትኩ ግን አየኋት እና ስትመለስ ፊቷ እንትን ብሎ በጣም ከፍቷት ስትመለስ አየኋትና ምን ሆና ይሆን ብዬ ልጆቹን እየተጫወቱ ገባሁና ሴት ታለቅሳለች። ደነገጥኩና ምን ሆንሽ ስላት እምቢ አለች። ጠይቃት እምቢ አለች እና ፊቷን ጠራርጋ ደህና ለመምሰል ሞከረች። ከዛ ለመንኳት እና በጣም ተጨነቅኩና ምን ሆንሽ ብል ስላት ለካ ጤፍ ከሱቅ ሄዳ ብድር በወር ልትከፍል ብድር 25 ኪሎ ለልጆች ልታስፈጭ ይዛ መጣለች እና ስታበጥር ነበር እያየኋት ነው። አበጥራ ለወፍጮ ቤት ታዘጋጅና ወፍጮ ማስፈጫ የላትም። የ25 ኪሎ ማስፈጫው 1 ብር ነች። በብድር አመጣሁና በዱቤ አምጥቼ እሷን ላስፈጭ ብዬ 1 ብር አልነበረኝም ምናምን ስትል ደነገጥኩ። ልክ በጥፊ የተመታውን ያህል ደነገጥኩ።
የቤት ውስጥ ያለው ችግር የት ጫፍ እንደደረሰ ያኔ አታየኝና ደነገጥኩና እኔም አለቀስኩ። ከዛ ልሂድ አልኳት። የት ነው የምትሄደው አለች። አዲስ አበባ ልሂድ አልኳት። እንዴ አሁን እኮ በዓል ነው ደግሞ ትናንት መጥተህ ምናምን አለች። ከዛ እምቢ አልኳት። እሄዳለሁ ቃሉ የት ነው የምትሄድ ስትለኝ እኔ ከትናንት ወዲያ 8 ብር በሰዓት አልሰራም ብዬ ነው የመጣሁት። የቤቴ ውስጥ አንድ ብር የለም ለካ ምንም ነገር ሳይኖረኝ 8 ብር ምንም ነገር እንዴት እንቃለሁ ካልሄድኩ አልኳት።
ما يصلي، أنا آسف آسف جدا، اللي ما يصلي ما في خير، ما في خير، كلش ما في خير. اللي أول ما يسأل به العبد يوم القيامة الصلاة، فإن صلحت صلح سائر العمل. ما تصلي، هذه يا جماعة الخير، هذه بس أصلحوها، أقسم بالله العظيم إن بتشوف فتح من الله عز وجل عليك وبركة ورحمة ما تتخيلها. الصلاة بس، تكفون لا تقصون بالصلاة.
ግን ይልቅ ማማረር የሚቀድመን ልጇ ቤቷን ሲያቆሽሽባትና ጀበናዋን ሲሰብርባት ዘውትር አምላኳን ታማርራለች። እሷ የዘነጋችው ግን ሁለት ጎረቤቶች እንዳሏት ነው። አንደኛዋ ጎረቤት መካን ከመሆኗ የተነሳ ለእኔስ መቼ ነው ልጅ ሰጥተኝ ቤቴ በልጅ የሚቆሽሸው ዕቃዬ በልጅ የሚሰበረው እያለች ታለቅሳለች። አንደኛዋ ጎረቤቷም በሽተኛ ልጅ ታቅፋ መቼ ነው የኔ ልጅ ከተኛበት ተነስቶ እንደ ሰው ልጅ ቤቴን የሚያቆሽሸው ዕቃዬን የሚሰብረው እያለች ታማርራለች። ልጅ የተሰጣት ግን ይሄን አልተመለከተችምና የልጅ መሰጠት ሳይሆን የቤቷ መቆሸሽ አሳስቧት አምላኳን ስታማርር ትኖራለች። አየ ልዩነታችን፣ እኛ ሰዎች ማለት ይሄ ነን፣ ይሄ ነን። ከማመስገን ይልቅ ማማረር የሚቀድመን ይሄ ነው ዓለም።
መርካቶ ላይ ስራን በደንብ ለመስራት connection ያስፈልጋል ብዬ ተናግሬ ነበር እና ያልተረዱኝ ሰዎች አይ connection አያስፈልግም፣ በቃ ገዝተህ መሄድ ነው፣ ገዝተህ ከሄድክ እኮ ይበቃል የሚል አይነት አስተሳሰብ ለማሳየት ሞክረዋል። እኔ ግን የመርካቶ ነጋዴ ቻይና ሄዶ መጫን ሳይጠበቅበት በአንድ ስልክ ብቻ እቃውን አዲስ አበባ ድረስ ማስመጣት ይችላል። ይህ የሆነው ገንዘብ ስላለው አይደለም። ይህ የሆነው ገንዘቡን ሳያስገባ እቃው ሊላክለት ይችላል። ለምን? በ connection ምክንያት። Connection ዝም ብሎ የሚመጣ ነገር አይደለም፣ የሚገነባ ነገር ነው። አንድ ነጋዴ ቻይና ሄዶ የመጀመሪያዎቹን ሁለት ሶስት ዙሮች በ cash ከፍሎ እቃዎቹን ያመጣል። Next day ግን በቀጣይ ሲሄድ ግን በሶስት በአራት በአምስተኛው ግን ገንዘብ መክፈል አይጠበቅበትም። ይታወቃል። ያ ሰውዬ history አለው፣ connection አለው። So connection ስላለው አንድ ኮንቴነር ሁለት ኮንቴነር ምንም ሳይከፍል እቃዎቹን ይላክለታል፣ ወደ አዲስ አበባ ወደ ኢትዮጵያ ይመጣል ማለት ነው። እና connection በጣም ወሳኝ ነው። ምንም ስራ ለመጀመር ግዴታ ያስፈልጋል። ምክንያቱም ሱቃችሁ እንኳን አንድ ሰው መጥቶ በጣም የሚገዛችሁ ከሆነ፣ በደንብ ደንበኝነቱን ያጠናከረ ሰው ከሆነ በእርግጠኝነት credit ትሰጡታላችሁ። Credit የምትሰጡት እኮ connection ስላላችሁ ነው። ከዚህ በፊት ያ ሰው የገነባው ነገር ስላለ ነው። እና ሱቅ ለመግዛትም ሆነ ለመሸጥ ስትቆሙ connection መፈጠር አለበት። ጥሩ ወዳጅነት፣ ጥሩ ግንኙነት፣ ጥሩ ንግግር ተለዋውጣችሁ ነው መለያየት ያለባችሁ። ያ connection ይባላል። በዛም ገቢያችሁን ማሳደግ ይቻላል። እኔ ለማለት የፈለግኩት ይሄንን ነው።
ማሳደግ የሚፈልግ ሰው 99% ራሱን ቢያሳድግ ልጁን ማሳደግ አይጠበቅበትም። ቆይ ልጁን ምኑን ነው የምታሳድገው? ቆይ ሰውነቱን ነው ምኑን ነው የምናሳድገው? አእምሮ ነው አይደል? አእምሮው የሚያየውን ነው የሚሆነው ከተባለ በቃ እሱ የሚያየውን ነገር ስራለት ማለት ነው። ለምሳሌ ፊልም ከሆነ የሚያየው የፊልሙን አይነት ለውጥለት። እሱ የሚሆነው ፊልም ውስጥ ያለውን character ከሆነ ፊልሙን መለወጥ ብቻ ነው የሚጠበቅብህ ማለት ነው። ግን እሱ ራስ ላይ መስራት ስለሚጠይቅ መቆጣት ነው በጣም ቀላል። እስኪ ቆይ ራሴን ቆይ ለምንድን ነው ስሜታዊ የምሆነው ብዬ ስሜታዊ እንዳልሆን፣ ስሜታዊ የሚያደርግም ነገር እንኳ ቢከሰት ስሜታዊ እንዳልሆን ራሴ ለመስራት ነው የሚከብደኝ ወይስ ልክ ልጁ እንትን ሲል አይኔን አፍጥጬ እንትን ገታትሬ ልጁን ብቆጣ የቱ ነው ቀላል? በቃ ይሄ ምንም እውቀት አያስፈልግም፣ ጸሎት አያስፈልግም፣ ማፍጠጥ ትችላለህ። ስለዚህ ብዙ ቤቶች ውስጥ ወላጆች ልጆቻቸውን ለማሳደግ በሚመስል መንገድ የሚያሳዩት ይሄ ከፍተኛ የሆነ የስሜት ፍንዳታ ራስን ካለመግዛት የሚመጣ ነገር ነው እንጂ ለልጆቹ ዲሲፕሊን የሚጠቅም ስለሆነ አይደለም።
ያሴሩብህ ተዋቸው።
አንተ ግን ዝም ብለህ አላህን ጠበቅ አድርግ። እርግጠኛ ሁን፣ መቼም አይጎዱህም።